ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ቴሌቪዥን ልዩ ዝግጅት ይዘን ቀርበናል። እንግዲህ የዛሬ ልዩ ዝግጅታችን የሚያተኩረው የፌዴራል ማረሚያ ቤቶችና የታራሚዎችን አያያዝ የተመለከተ ዝግጅት ነው የሚሆነው። እዚህ ፊት ለፊቴ አራት እንግዶች ይገኛሉ። በፌዴራል ማረሚያ ቤቶች ቆይታ ያደረጉ ናቸው። በማረሚያ ቤቶቹ ምን ችግሮች ደረሱባቸው፣ ምን አይነት አያያዞችስ ነበሩ የሚለውን እንግዲህ ሰሞኑ በተለያዩ የመገናኛ ብዙኃን የሀገር ውስጥም የውጭም ስትከታተሉ ቆይታችኋል። የአማራ ቴሌቪዥንም እነዚህን በማረሚያ ቤቱ የቆዩ ሰዎች ፊት ለፊት የሚገኙት በነገራችን ላይ በማረሚያ ቤቶች በቅርቡ የተደረገው የይቅርታ ስነ ስርዓት ነበረ። በዛ ይቅርታ ያገኙ እንደዚሁም በማረሚያ ቤቶቹ ያላቸውን የፍርድ ሂደት ጨርሰው የወጡ ይገኛሉ። አጠቃላይ ሁኔታውን ከእነሱ እንከታተል ማለት ነው። ስም ከማስተዋወቅ እንጀምር።
እሺ፣ አመሰግናለሁ። እኔ መቶ አለቃ ማስረሻ ሰጤ እባላለሁ።
እሺ፣ አመሰግናለሁ። አበበ ካሴ እባላለሁ።
እሺ፣ አመሰግናለሁ። ደህናውን ቤዛ እባላለሁ።
አመሰግናለሁ። አሸናፊ አካሉ እባላለሁ። ሜጫ ወረዳ ገንዘብና ኢኮኖሚ ልማት ጽሕፈት ቤት በባለሙያነት እያገለገልሁ በነበረበት ሰዓት ነው ከግንቦት ሰባት ጋር ግንኙነት አለ በሚል በቁጥጥር ስር የዋልኩትኝ ማለት ነው። የተያዝኩትኝም ሚያዝያ 14 2005 ዓመተ ምህረት ከምሽቱ 3 ሰዓት ሲሆን አያያዜ በጣም የሚያስገርምና ድራማቲክ የነበረ ነው። በ150 ፌዴራሎች ተከቦ ቤቴን የጠበቀኝ ከስራ ከቢሮ ስወጣ በአጋጣሚ ሆኖ የአጎቴ ልጅ ከሌላ ቦታ ደህናሁን ቤዛ ከጎን ያለ እሱ ከሌላ ቦታ።
ትስስርን እና የኢኮኖሚም የፖለቲካ የበላይነትን የሚያስጠብቅ ነገር ነው እና እዚያ ፍርድ ቤት ላይ ያገኘሁት ነገር ቢኖር መከላከያ ፍርድ ቤት ውስጥ እሱን ነው ያገኘሁት። የተለያየ ጥያቄዎች አንስተውልኛል። ውጭ ላይ ከሚኖሩ፣ አሜሪካ ከሚኖሩ ከቀድሞ የአየር ኃይል ጦር አባላት ጋር በተለይ አብራሪዎች ጋር ግንኙነት አለ። አሁንም በኤርትራና ሌሎች ቦታዎች ላይ የሚገኙ ከአየር ኃይል ከርተው የወጡ አብራሪዎች ጋር ግንኙነት አለ። እንዲሁም ከግንቦት ሰባት አመራሮች ጋር direct ትገናኛለህ የሚል የአቃቢ ሕግ እዚያ ወይም የመርማሪ ጥያቄ ነው የቀረበ። ይህንን እኔ የማውቀው ነገር ስላልሆነ ክጄ የተከራከርኩ ለ14 ቀን ከቀጠሩ በኋላ ከአንድ ሳምንት በኋላ ወደ መከላከያ ወደ ማዕከላዊ ነው የወሰዱኝ። ማዕከላዊ የገባሁበትን ቀን real አላውቀውም። የምርመራ ቡድኑ ወይም የጸረ ሽብር ግብረ ኃይል ቡድን አስተባባሪ ኃላፊ እንደሆኑ ገልጸው ነው እሳቸው ነው ምርመራ ያደረጉብኝ። እዚያ ጋር የሚነሱ ጥያቄዎችም ተመሳሳይ ደህንነትና መከላከያ ውስጥ ሲነሱ የነበሩትን ነገሮች እና እነዚህ በሬ ወለደ ጥያቄዎችን ነው ሲያነሱብኝ የነበረው። ለ3 ወር ያክል ጨለማ ቤት ነው የቆየሁት። እዚያም ሳይቤሪያ ይባላል ልዩ ስሙ። እጅግ በጣም ቀዝቃዛ ነው። አየር አታገኝም፣ ሰማይ ይናፍቅሃል፣ ውሃም በተመሳሳይ አታገኝም።
ልዩ ስሙ ነው ሳይቤሪያ የሚባለው ከቅዝቃዜው የተነሳ ነው።
ትክክል ነው። አዎ፣ በአንድ ቀን ለ10 ደቂቃ ፀሐይ እናገኝ ነበር። Actually እሷም ወደ መጨረሻ አንድ ወር አካባቢ ታግዳለች።
አቤ እንዴት ነው አሁን መቶ አለቃን በጠየቁበት አካሄድ ከተያዝክ በኋላ ማረሚያ ቤት እስክትገባ ድረስ የነበረውን ሂደት በተለይ የምርመራ ሂደቶችንም ማንሳት እንችላለን።
ግንቦት ሰባት ውስጥ ከፍተኛ አመራር ነህ ተብዬ ነው የተያዝኩኝ። ሲያዝ እኔ ከፍተኛ አመራር ውሳኔ ሰጪ ላይ የተቀመጠ ሰው ተብዬ ነው የተያዝኩኝ። እንዲያውም ታንዳርጋቸው ቀጥሎ ተጽዕኖ መፍጠር የሚችለው እሱ ነው ተብዬ ነው የተያዝኩኝ። በጣም የሚገርም እኔ ተራ አባል ነኝ፣ ተራ ወታደር ነኝ።
የግንቦት ሰባት አባል
ግን
እዚህ ጋር እናብራራው። ተራ የግንቦት ሰባት አባል ነው ወይስ የኢፌዴሪ መከላከያ ሰራዊት ወታደር?
ወታደር ነው? የግንቦት ሰባት
አዎ፣ የግንቦት ሰባት ወታደር። እሺ።
ይህን ምክንያት በማድረግ።
አሸናፊ አካሉ ማለት አንተ ነህ? አዎ። መታወቂያችንን አሳየናቸው። ከዛ እንፈልጋቸዋለን። ማናችሁ እናንተ? የቀበሌ መታወቂያችንን ማለት እዛ ማናችሁ እናንተ ስንላቸው እኛ ማንነታችሁን እንጂ የኛን ማንነት እንድታውቁት አንፈልግም ብለው ወደ መኪና ግቡ አሉ። አይ ማንነታችሁን ማወቅ እንፈልጋለን ወይም የያዛችሁት ህጋዊ ወረቀት ካለ አሳዩን ስንላቸው ቀጥታ ወደ ቦክስና ወደ ጥፊ ነው የገቡት።
ስለዚህ የፍርድ ቤት የእስር ማዘዣ አላመጡም፣ ራሳቸውንም አላስተዋወቋችሁም ማለት ነው።
አላስተዋወቁም።
በተጠርጣሪ አያያዝ ሂደት ውስጥ ያለውን ህጋዊ አካሄድ አላሟሉም።
በጭራሽ። እንደውም እኔ ማለት እዛ ከተማ መሀል ስለሆነ ህዝብ ባለበት ቦታ ላይ ስለሆነ አይ እኛ ማንነታቸውን እስካላወቅን ድረስ አይቻልም አንሄድም ስንላቸው ቀጥታ ወደ ቦክስና ወደ ጥፊ፣ እንደዚህ ዝም ብሎ አይደለም። ፊታችን ሸፈኑ፣ እዛው ላይ ፊታችን ጠቅልለው ልክ እጄን ወደ ኋላ እንደዚህ አሰሩኝ። እሱንን በተመሳሳይ ማለት ነው። ልክ ወደ ኋላ እንደዚህ ጠፍንገው ካሰሩኝ በኋላ።
በጀርባ ይመስለኛል። ቢሮ ነው ውስጥ ያለው ቢሮ ነው። ከዛ በጀርባ ነው ይዘው የሚሄዱት። ጫካ ነገር አለው። በባዶ እግሬ ስለሆንኩኝ እዛ ሽንት ቤት ያስገቡኛል። ሽንት አለ ምን አለ፣ ሽንቱን ምን እየጠቀጠኩ ነበር ምገባው። እና በዛ አጋጣሚ እዛ እንትን ውስጥ የነበሩ የጸጥታ ኃይሎች በጣም ነበር ማለት አንተን መግደል ነበር፣ አንተን በጥይት ነበር፣ አንተን እንደዚህ የሚሉ ልጆች ነበሩ። በዛው ልክ ደግሞ አይዟችሁ በርቱ የሚሉ ሰዎች ነበሩ። እና ያ ድብደባ ልክ እየጠነከረ ቁስሉ ከቆይ ቆይ ቁስሉ እየበረታ በቁስሉ ላይ ቁስል ሲጨምሩብኝ ሽንት ቤት መጠቀም ማማጥ አልችልም ነበር። ይሄኛው ጎኔን በዚህኛው side እና በዚህኛው side እና በዚህኛው side ነበር በአብዛኛው የሚደበድቡኝ ማለት። እና ይሄን ክንዴን ይሄ በቃ ይሄ እና ይሄ እንዳለ በቃ ምንም አላውቀውም ነበር። እና ሽንት ቤት ማማጥ ስለማልችል እና ሽንት ቤት ደግሞ በቅጡ ተቆርጥጬ ይሄ እግሬ ሰውነቴን ተሸክሞ መንቆርጠጥ ስለማልችል እንደዚህ ነበር ተዘርፍጬ ሽንት ቤት ላይ የምቀመጠው ገደል ላይ ማለት ነው። እና ሲያጠቀ ይሄ እግሬ ሽንት በሽንት ነበር፣ ይሄ እጄ ራሱ ማለት ይሄ ማለት ይሄኛው side እንደዚህ ብዬ ስለምቀመጥ ሽንት በሽንት ነበር የሚሆነው። እና ይህ ልጅ ውሸቱን ከሆነ ያምልጥ እንጂ ከፈለገ እኔ አይኔ እያየ እዚህ ሽንት ቤት ላይ እንደዚህ ተንቦላብሶ ሽንት ቤት እየተጠቀመ እኔ ማስጠቀም እኔ አእምሮዬ አልፈቀደልኝም። ስለዚህ ብሎ ጫካ ውስጥ ተሸክሞ ነበር ወስደው የሚያስጠቅሙኝ ነበር። እንደዛም ሁሉ ሽንት ቤት መጠቀም አልችልም ማለት ብዬ አምጪ እንትን ማለት ስለማልችል ምንድነው የሚለኝ ነበር፣ ምግብ አልበላም አልኩ። ሽንት ቤት መጠቀም ማማጥ ስላልቻልኩኝ ስለዚህ ምግብ አልበላም ስል ደግሞ ሺህ ሚሊዮን ጦር አሰልፈንባቸዋል። ሊሾው ላይ እዛ የምተኛበት ቦታ ላይ ፖሊሶቹ ሲሄዱ አይኔን እንደዚህ ገልጽ ነበር። ወደ ሽንት ቤት ይዘው ሲሄዱ አንዳንዴ ፖሊሶቹ ዝም ብሎ ከእንትንነት ይፈቱ ነበርና አይኔን እንዲገልጽ ሳደርገው ከሊሾው ይሄ ጎኔና ጎኔ እዚህ ጋርና እዚህ ጋር ልክ እንደዚህ ያው እንደዚህ ሆኜ መቼም ወደ ጎን አልተኛም ወይም ወደዚህ አልተኛም፣ የምተኛው በደረቴ ነበር እና ደረቴ እዚህ መተንፈስ ስለሚያቅተው ይሄ ጎንና ጎኔ እዚህ ጋር ተልጦ ነበር እና ሊሾው ላይ ይሄ ጎንና ጎኔ መላጡን ሲያዩ ካርቶን ላይ ያስተኙ ጀመር እና ካርቶኑን እንደዚህ ስገልጥ አድርጌ ሳየው መቀሌ post office የሚል ጽሁፍ አየሁበት፣ በፓርክር የተጻፈ ማለት ነው። እንዴ መቀሌ ነው እንዴ ያለሁት አልኩኝ።
ቅድም እንደተናገርነው ምርመራ ሂደቱ እዚህ ደህንነት ቢሮና ማዕከላዊ ላይ የነበረውን ነገር አንስቻለሁ። እዚህ ውስጥ ቅድም ሳልጠቅሰው ያለፍኩት ነገር ቢኖር አንደኛው ምንድነው ይቅርታ እንድጠይቅ ከደህንነት መርማሪውም ደህንነት ቢሮ ውስጥ ያለው ጥያቄ ቀርቦልኛል። አጥፍቻለሁ በልና ይቅርታ ብለህ የኢትዮጵያን ሕዝብ ይቅርታ ብለህ እንፍታ ወደ ስራ የምንመልስህ የሚል ጥያቄ መጥቶልኛል። ማዕከላዊም በተደጋጋሚ እየተጠራው ማታም እንደዚህ ቀንም እየተጠራው ተጠይቄያለሁ። ይቅርታ ፎርም ሁሉ አምጥተው ሙላ፣ የኢትዮጵያን ሕዝብ ይቅርታ በል፣ መንግስትንም ይቅርታ በል እና እንፍታህ የሚል ነገር አቅርበውልኛል። ይሄ እኔ ያጠፋሁት ነገር የለም። እኔ ጎሎብኝ አይደለም፣ እኔ የዳቦ ጥያቄ አይደለም ይዤ የተነሳሁት የማንነት ጥያቄ ነው። ይህ ህዝብ የአማራ ህዝብ ተሸንፈዋል ተብሎ የኖረ ህዝብ ነው። በማህበረሰብ ደረጃ ተሸናፊና አሸናፊ ማህበረሰብ ተፈጥሮ እንደቆየ ይታወቃል። የሰርቫይቫል ጥያቄ ነው ያነሳውኝ። ስለዚህ ይህንን ጥያቄ ለድሃ መቆርቆር መኪና ሰጥተውኝ ቤት ሰጥተውኝ የተሟላ ነገር እያደረጉልኝ ነው የምኖረው። ደሞዝም በተመሳሳይ ጥሩ ነው። ሆድ ጭንቅላት ሊሆን አይችልም። ስለዚህ አሁንም